ሰላም ቅዱሳን እንደምን አላችሁ? ይህ በጄኤምኤም ቴሌቪዥን የሚተላለፍ የማለዳ ስንቅ የተሰኘ ፕሮግራማችን ነው። እግዚአብሔር ደግሞ እንደገና እድልን ሰጥቶ በእድሜያችን ላይ ይህን ቀን ጨምሮ በእንደዚህ አይነት ሁኔታ እሱን ቃል የምንማማርበት አብረን በጸሎት የምናሳልፍበትን እድልና ጊዜ ስለሰጠን ስሙ ይባረክ። ደግሞ እግዚአብሔር ፊት ስንሆን እንደ እግዚአብሔር ቃል እንማማራለን፣ እንደ እግዚአብሔር ቃል እንጸልያለን። እግዚአብሔር በእኔም በእናንተም በቤተ ክርስቲያንም በምድራችንም እንደ ቃሉ እንደ ጸለይነው ጸሎት ፈቃዱና ሀሳቡን መልካምነቱን በማድረግ ያስደስተናል፣ ያስደንቀናል። ክብሩን ለሱ የምንሰጥበትን ጎዳና በሕይወታችን ያደርጋል ማለት ነው። ዛሬ እንግዲህ እንድናየው የፈለግኩት ቃል እዚህ የዮሐንስ ወንጌል ምዕራፍ 11 ላይ ያለውን ቃል ነው። እንግዲህ ይሄ ቃል ሁላችንም የምናውቀው ነው። ብናውቀውም ግን ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው እንደሚል የእግዚአብሔር ቃል በየማለዳው በሕይወታችን አዲስ መልእክት፣ አዲስ ማጽናናት፣ አዲስ ተግሳጽ፣ አዲስ ምክር ስላለው ይህን ስፍራ ደግሞ አነብና እንደዚህ ቃል በእግዚአብሔር ፊት እንማማራለን። እንደዚህ ይላል ከ1 ጀምሮ። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበር። እንደታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚህም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱም መምህር ሆይ አይሁድ ከጥቂት በፊት ጊዜ ሊወግሩህ ይፈልጉ ነበር፣ ደግሞም ወደዚያ ትሄዳለህን? አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለም? በቀን የሚመላለስ ቢሆን የዚህን ዓለም ብርሃን ያያል፣ አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ይህንም ተናገረ። ከዚህ በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፉ ላስነሳው ሄዳለሁ አላቸው። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስ ስለ ሞቱ ተናግሮ ነበር። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑ በዚያ ባለመኖሬ ስለ እናንተ ደስ ይለኛል፣ ነገር ግን ወደ እርሱ እንሂድ አላቸው። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርቱ ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ። እንግዲህ ይህንን ቃል ስናይ ማርያም፣ አልዓዛር፣ ማርታ ሁለት እህትማማቾች አንድ ወንድም ኖሯቸው የሚኖሩ ቤተሰቦች ናቸው። እንግዲህ ጌታ ኢየሱስ ከዚህ ቤተሰብ ጋር በደንብ ቅርርብ እንዳለው፣ በደንብ ወዳጅነት እንዳለው፣ ቤታቸውም ተደጋጋሚ እየመጣ ይስተናገድ እንደነበረ፣ እነሱም ቤት እየመጣ ተአምራትና ድንቅ ያደርግ እንደነበረ የእግዚአብሔር ቃል እንግዲህ እንደሚያስተምረን በብዙ ስፍራ አይተናል። ኢየሱስ ክርስቶስ የሆነ ሰው ቤት ከሄደ አለዛ ቤት ከተባለ፣ አንድ ቦታ ላይ ተቀምጧል ከተባለ ሰዎች ምን ያደርጋሉ? የታመመን ሰው፣ ሊፈወስ የተገባውን ሰው፣ በተለያየ ችግርና ጭንቅ ውስጥ እስራት ውስጥ ያለን ሰው ወደ ኢየሱስ ይዘው ይመጡ ነበር። እንግዲህ እነ ማርያም ጋር ብዙ ጊዜ ተደጋጋሚ ቤታቸው የሚሄድ ወዳጅ ነበረ። ተደጋጋሚ እዛ ቤት ተስተናግዷል። እዚሁ ዮሐንስ ወንጌል ላይ ማርያም በእግሩ ስር ቁጭ ብላ ትማር በነበረበት ሰዓት፣ ማርያም እሱን ለማስተናገድ ሽርጉድ በምትልበት ሰዓት፣ አሁን ያን ቀን ብቻ የተፈጠረ አይደለም። ተደጋጋሚ እዛ ቤት በመሄድ የሚስተናገድ፣ የሚበላ፣ የሚጠጣ ተጫውቶ ከነሱ ጋር ጊዜ አሳልፎ ማስተማር ካለበት አስተምሮ እንደገና አለ ሲባል ደግሞ አካባቢው ላይ ያሉ ሰዎች የተለያየ ጥያቄዎቻቸውን ይዘው መጥተው እዛ ቤት ሲፈታላቸው ኢየሱስ ቤታቸው መጣ ማለት ብዙ ነገር ሆኖ እንደሚሄድ ያውቃሉ። ምክንያቱም ምን ስለሆነ ጌታ ኢየሱስ ክርስቶስ የነሱ ቤተኛና ቤተሰብ ስለሆነ ማለት ነው። ግን በዛ ሰዓት አይሁድ ኢየሱስ ክርስቶስን ምን ያደርጉት ነበረ? ይነቅፉት ነበረ፣ አይቀበሉትም ነበር፣ አይፈልጉትም ነበር።
እንግዲህ በዚህ ሰዓት አንድ ሰው ከተነቀፈ፣ አንድ ሰው መጥፎ ነው ከተባለ፣ የአገሩ ገዢ፣ የአገሩ ማህበረሰብ እንዲያው በእምነት መሪነት ላይ ያሉ ሰዎች ያወገዙትን፣ የነቀፉትን፣ የማይወዱትን፣ የማይቀበሉትን፣ የማይፈልጉትን፣ ከኛ ሕግ፣ ከሕጋችን፣ ከሃይማኖታችን፣ ከአስተምሮታችን ውጭ ነው፣ ከዛ ተቃራኒ የሆነ ሰው ነው፣ አጋንንት አለበት፣ እንዲህና እንዲያ እያሉ የሚነቅፉትንና የሚቃወሙትን ሰው በዛ ማህበረሰብ የሚኖር ሰውም ይህን ሰው ምን ማለት የለበትም፣ መቀበል የለበትም። ከተቀበለና ከሱ ጋር ደግሞ ወዳጅነትን አብሮ የሚቀጥል ከሆነ ያም ሰው አብሮ ምን ይደረጋል? ከዛ ሰው የተነሳ ይነቀፋል ማለት ነው። እነ ማርያምም እንደዛ የሆኑ ይመስለኛል። ጌታ ኢየሱስ ክርስቶስን ቤተኛቸው፣ ወዳጃቸው፣ እነሱ ቤት እየመጣ የሚበላ፣ የሚጠጣ፣ የሚጫወት፣ ጊዜ የሚያሳልፍ፣ የሚያስተምር፣ የሚመክር፣ ደግሞ እዛ አለ ሲባል ሰዎች የተለያየን ሰው እየያዙ እየመጡ የሚፈወስ፣ የሚጽናና፣ ከስራቱ ነፃ የሚወጣ ብዙ ነገር የሚሆን ከሆነ እነሱም አብረው ምን ተብለዋል ማለት ነው? ተቃውሞ ገጥሟቸዋል ማለት ነው። ለምን ሲባል የሃይማኖት መሪዎች፣ ሀገሩ፣ ባህሉ፣ ደንቡ ያልተቀበለውን ሰው ስለተቀበሉ፣ ያወገዘውን ሰው ስለተቀበሉ፣ አያስፈልግም ያሉትን ሰው እነሱ ወዳጅ አድርገው ቤተኛ ስላረጉት ማለት ነው። ስለዚህ በጎረቤቶቻቸው፣ በማህበረሰቡ፣ በሃይማኖት አባቶች አለ በተባለው በከተማው system ምን እየተባሉ ነው ማለት ነው? እነሱም እየተነቀፉ ነው ማለት ነው። ያም ቢሆን ግን የፈለገ ነገር ይሁን እኛ ኢየሱስን ወደነዋል አደል? እኛም በሕይወታችን እንዳሳለፍነው ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል ዓለም በሙሉ አላጨበጨበችልንም። ቤተሰቦቻችን፣ ወገኖቻችን፣ የሚቀርቡን አንዳንዶች በክፋት አንዳንዶች ደግሞ መጥፎ ነገር ውስጥ እንደገባን በማሰብ ለእኛ በማሰብ ተወግዘናል። ብዙ ነገር ሆነናል አደል? ግን ኢየሱስን ወደናል ብለን የቀረው ይቅር ከኢየሱስ አትበልጡም ብለን ጌታ ኢየሱስ ክርስቶስን ይዘን የቀጠሉ እልፍ አላፍ ልጆች ጌታ አሉት። ሁሉም almost አብዛኛውን እንግዲህ በኢትዮጵያ ውስጥ ያለን ከብዙ ከተለያየ ነገር የመጣን ሰዎች ይሄ challenge ያጋጠመን። ልክ እንዲሁ እነ ማርያምም ኢየሱስን ከመውደዳቸው፣ ከመቀበላቸው፣ በሕይወታቸውም ከሆነላቸው ነገር አንጻር ኢየሱስን ወደዋል። የፈለገ ተቃውሞ ቢመጣ፣ የፈለገ ቢገለሉ፣ የፈለገ ቢወገዙም ከሱ ማንም አይለየን ብለው በሱ side ሆነው እሱን ወዳጃቸው አድርገው እሱን መርጠው የሚሄዱ ቤተሰቦች ናቸው። እንደዚህ እየሆኑለት ግን እንደዚህ ወዳጅ ሆነው፣ እንደዚህ ቤተሰብ ሆነው፣ እንደዚህ ኢየሱስ የቅርባቸው ሆኖ የግላቸው ሆኖ እነሱ ቤት ቁጭ ብሎ የተለያየ የታመመ ምን እየመጣ ሲፈውስ፣ ሲያጽናና፣ ቀንበር ሲሰብር፣ እስራት ሲፈታ ያዩ እነዚህ ቤተሰቦች አንድ ቀን እነሱ ቤት ችግር መጣ። እሱም ምን ሆነ? አላዛር የሚባለው አንድ ወንድማቸው ታመመ። ደግሞ መጽሐፍ ቅዱስ ሲነግረን ምን ይላል? ኢየሱስም ይወደው ነበር ይላል። ኢየሱስም ይወደው ነበር ይላል። ልክ እንደታመመ ወዲያው መልእክት ላኩለት። ለምን ሲባል ወዳጅ አላቸው ኢየሱስ መጥቶ ወንድማቸውን እንዲፈውስላቸው። ሲፈውስ አይተዋላ። እንኳን ለነሱ እነሱ ቤት አርፎ ኢየሱስ እነሱ ቤት አለ ተብሎ ሰዎች ሰውን ይዘው መጥተው ሲፈውስ አይተዋል። እንኳን ለነሱ ለሌላም ሲሆን አይተዋል። ስለዚህ ኢየሱስ ጋር ላኩ። የምትወደው ነው ያሉት። እንዲያውም የምትወደው ታሟል፣ ቶሎ ድረስና ፈውሰው ብለው ላኩበት። ጌታ ኢየሱስ ክርስቶስ ግን አልመጣም። በሰማ ጊዜ በነበረበት ስፍራ 2 ቀን ዋለ ይላል። 2 ቀን ዋለ። ወዲያው እንደታመመ ላኩበት፣ አልመጣም። እየባሰበት እየባሰበት ሲሄድ ጠበቁት፣ አልመጣም። እንዴ በጣም ያስደነግጣል፣ በጣም ያስደነግጣል። ከዛስ እንደዛ እያሉ ሲጠብቁ፣ እየባሰበት ሲጠብቁ፣ እየባሰበት ሲጠብቁ ጌታ ኢየሱስ ግን አልመጣም። ጌታ ኢየሱስ ግን አልመጣም። ለማን? ለወዳጆቹ፣ ለቅርቦቹ፣ ቤተኛቸው ለሆነላቸው፣ በማህበረሰቡ ዘንድ ለተነቀፉለት፣ የመጣውን challenge ሁሉ የተቀበሉለት፣ በአንተ የመጣ ጥንቅር ይበል ብለው የተወራረዱለት፣ ቤታቸውን ክፍት ያደረጉለት፣ እንዲኖርበት፣ እንዲያገለግልበት፣ እንዲስተናገድበት፣ እንዲያስተምርበት ቤታቸውን ክፍት ያደረጉለት ለነሱ ኢየሱስ መምጣት አልቻለም። ቢልኩበት እየባሰበት ቢመጣ ቢልኩበት ቢልኩበት አልመጣም። ከዛስ አላዛር ሞተ። የሞተን እንደሚያስነሳ ስለሚያውቁ አሁንም ተስፋ አደረጉት። ኢየሱስ ክርስቶስ ግን አልመጣም። ሙታንን ያስነሳል፣ የታመሙትን ይፈውሳል፣ በተለያየ ስርዓት ውስጥ ያሉትን ይፈታል። ያን ስለሚያውቁ ሬሳው እያለ ቢመጣ ኢየሱስ ክርስቶስ ያስነሳዋል ብለው ከዛ ደግሞ ጠበቁ። ኢየሱስ አልመጣም። ከዛስ ተቀበረ። ኢየሱስ አልመጣም። እንደሚባለው አባባል ነፍስ አትሄድም የሚባል አባባል አለ። ከተቀበረ በኋላ እስከ 3 ቀን ድረስ ምናምን የሚባል አባባል አለ። እንደዛም ቢሆን 3 ቀን አለፈው። ከ3 ቀን በኋላ ስጋ ይፈርሳል፣ ሁሉ ነገር ያበቃለታል፣ ሁሉ ነገር አፈር ይሆናል። እስከ 3 ቀን እንኳን ቢመጣ ምናልባት የሆነ ነገር ሊሆን ይችል ነበር። ጌታ ኢየሱስ ክርስቶስ ግን እስከ 3 ቀን አልመጣም። ስጋው ፈርሶ አለቀ፣ ተቀበረ፣ ተጠናቀቀ፣ ደቀቀ ሲባል በአራተኛው ቀን ጌታ ኢየሱስ ክርስቶስ ወደ እነ ማርታ ቤት መጣ። ሁሉ ነገር ካለቀ በኋላ፣ ሁሉ ነገር ከተጠናቀቀ በኋላ እኔ በዚህ ሰዓት እነ ማርያም ምን ይሰማቸዋል ብዬ አስባለሁ። ጎረቤቶቹስ ምን ይላቸዋል? ቃሉ ላይ እንዲያውም ይላል እኮ ጌታ ኢየሱስ ክርስቶስ እንዴ ልክ እንደታመመ በቃ ይመጣና ይፈውሰዋል ብለው ጎረቤቶችም እኮ አብረው ያምኑላቸው ነበር። ከዛ ግን አልመጣም። እነሱም በጣም ያፈሩ ይመስለኛል። እነሱም በጣም የደነገጡ ይመስለኛል። ይህን ሁሉ ስንመካበት እንዴት እንደዚህ ያሳፍረናል? ይህን ሁሉ ዋጋ ከፍለንለት እንዴት እንደዚህ ያደርገናል? እኛ ቤት ቁጭ ብሎ ለብዙዎች ሲተርፍ፣ እኛ ቤት ቁጭ ብሎ ብዙ ነገር ሲያደርግ የነበረ ለእኛ ቤት ችግር እንዴት እንደዚህ ዝም ይላል ብለው እነሱም የደነገጡ ያፈሩ ይመስለኛል። ስለዚህ ጌታ ኢየሱስ ክርስቶስ ካለቀ ከተጠናቀቀ ሁሉ ነገር ከተቋጨ በኋላ ወደ እነ ማርያም ቤት መጣ። ወደ እነ ማርያም ቤት መጣ። ከዛም በአካባቢያቸው ያሉት እነዛ የነቀፏቸው እንደዚህ ሲያደርግ አልነበረ እንዴ? ታዲያ ለነሱ ጊዜ ለምን አልመጣም ብለው ብዙ የሚያሳቅቋቸው ይመስለኛል። በሕይወታችን አንዳንድ በእግዚአብሔር አጀንዳና ሀሳብ ያልሆኑ ነገሮች ከነገሮቹ አለመሆን ይልቅ በአካባቢያችንና በዙሪያችን ያሉ እንደዚህ እየሆነች እንደዚህ እያገለገለች እየጸለየች እያሉ ሰዎች ሰውን ሲያሸማቅቁ አይታችሁ አታውቁም? ካጡት ነገር ይልቅ የሰው ነገር over ዋጋ ሲያስከፍላቸው ሁላችንም የምናውቀው ነው። ስለዚህ እነዚህም ሰዎች ከወንድማቸው ከማጣትም በላይ አካባቢው እንደዛ ብዙ የሆኑለት ታዲያ የታለ የደረሰላቸው? እሱን እሱን እያሉ እኛን ትተው እሱን እሱን እያሉ የሀገሩን ወግ፣ ባህል፣ ልማድ ሁሉ ዘግተው ማንንም አንሰማም ብለው ይሄው ለነሱ ጊዜ እንደዚህ ያረጋቸው የሚባሉ ይመስለኛል። በዛም ደግሞ ያፈሩና የተሸማቀቁ ይመስለኛል። ለምን? ቃሉ ስለሚያስረዳን ማለት ነው። ኢየሱስም እንግዲህ በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖት አገኘው ይላል። ከ4 ቀን በኋላ ነው የመጣው። ሶስተኛ ቀን ላይ ሁሉ ነገር ከፈራረሰ በኋላ በ3 ቀን ውስጥ ስጋ ይፈርሳል ስለሚባል ማለት ነው። ሁሉ ነገር ከፈራረሰና ካለቀ በኋላ መጣ። ስለዚህ ከመጣም በኋላ ኢየሱስ ክርስቶስ ከመጣ በኋላ ተጠሩ እንግዲህ እህቶቹ። ኢየሱስም ብዙ አይሁዶች ሊያጽናኗቸው ከነሱ ጋር ነበሩ። ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበር አለችው። ከወቀሳ ጀመረች ማለት ነው። ጌታ ሆይ ብትኖር ኖሮ አይሞትም ነበር። እና እንዳልን ብትመጣ ኖሮ አይሞትም ነበር አለችው። ለምን? በቃ ጠብቃለች። ዳንዴ እግዚአብሔርን የምንወቅስበት ነገር እኮ አለ። ብዙ ነገሮች በሕይወታችን እየሆነ ሲያልፍ ቆይ ይሄ ግን እንዲህ ዋጋ የምከፍለው በዚህ ጉዳይ ይህን ማድረግ አቅቶህ ነው እንለዋለን። ልክ ነን፣ አያቅተውም። ልክ ነን፣ አቅቶህ ነው ወይ ብለን እሱን መውቀስ ልክ ነን። በጣም ስለምንጠብቅ ነው፣ ያደርግልኛል ብለን ስለምንተማመንበት ነው። ስህተት የለውም። ለምን አላረክልኝም? የሚያቅትህ ሆነ ቢሆን እኮ እሺ፣ አያቅትህም፣ ትችላለህ። እየቻልክ ለምንድን ነው እንደዚህ የምታሰቃየኝ የምንልበት እኔም እናንተም ብዙ ጉዳዮች ይኖሩናል። ግድ የለም፣ እየቻለ ኢየሱስ ያላረገበት፣ ፈጥኖ መጥቶ እነ ማርያም ቤት ተአምር ያላደረገበት፣ በእናንተ ብዙ ነገር አድርጎ የእናንተን ዝም ያለበት ራሱ ሊገለጥበት በተሻለ ክብር ሊገለጥበት የወደደበት ጊዜና ክብር ስላለው እንጂ እግዚአብሔር የያዝነው ኢየሱስ የሚያሸማቅቅ፣ በመንፈግ እኛን የሚያሰቃይ፣ በእኛ አልፎ ብዙ ነገር እየሰራ የእኛን በመተው እኛን እያስቆዘመ የማኖር አጀንዳና ዓላማ የለውም። እግዚአብሔር ደግ አምላክ ነው። ጌታ ኢየሱስ ሕይወቱን የሰዋልን ምርጥ ወዳጅ ነው። ዓላማ ሲኖረው በነ ማርያምም ቤት የሆነው እንደዛ ነው። ዓላማ አለው። የሆነ የተሻለ ነገር አድርጎ እግዚአብሔር የሚከብርበት፣ ሰይጣን የሚያፍርበት፣ ለእኛም ጥቅም የሆነን ነገር ማድረግ ሲፈልግ እንደዚህ ይሆናል። ስለዚህ በሕይወታችሁ አገልጋዮች፣ ቅዱሳኖች፣ በእግዚአብሔር ፊት በጣም ደጅ የምትጠኑ፣ እግዚአብሔርን በጣም የምታገለግሉ፣ በእናንተ አልፎ እግዚአብሔር ብዙ ስራ የሰራ የእናንተ ነገር ግን እንዳለ የሆነ፣ ከዚህ የተነሳ እንደዚህ እየጸለየች፣ እንደዚህ እየጸለየ፣ እንደዚህ እያገለገለ፣ እንደዚህ እየኖረ ተብላችሁ ብዙ ጥያቄ ውስጥ የገባችሁ፣ ከዛ የተነሳ ያቺ ጉዳይ ከተነሳች ቋንቋ እስከማትችሉ ድረስ፣ መናገር እስክታፍሩና እስክትደነግጡ ድረስ እየተሸማቀቃችሁ ዝም እያላችሁ እየኖራችሁ ያላችሁ ወገኖች እንደዚሁ አይቀጥልም። ኢየሱስ ይመጣል። ኢየሱስ ሲመጣ ደግሞ በነ ማርያም ቤት እንደ ቀና ብለውት እኮ እንዲሁ አልቀረም፣ መጥቷል እኮ። ሲመጣ ግን በማንም ቤት ያላደረገውን፣ ከዚህ በፊት ያልተደረገውን ነገር ነው አድርጎ እግዚአብሔርም እንዲከብር፣ ሰይጣንም እንዲያፍር፣ ለብዙዎች መልስ እንዲሆን፣ ብዙዎች ወደ መንግስቱ እንዲመጣ መንገድ ያደረገው የተለየ የከበረ ነገር ነው የሆነው። ስለዚህ አሁን እነ ማርያም ተሳቀዋል። አዎ ተሸማቀዋል። አዎ ጸጥ ረጭ ብለዋል። እንደዛ የሆናችሁለት ያ ኢየሱስ የታለ ተብለዋል። የታለ ተብለዋል። ጠርተውታል። ናልን ብለውታል። ድረስልን ብለውታል። ግን አልመጣም። ግን አልቀረም። በራሱ ጊዜና ሰዓት ሁሉ ነገር ካበቃና ካለቀ በኋላ እግዚአብሔር ብቻ የሚሰራውን ስራ ሰርቶ ለዛ ምድር ማሳየት ስለፈለገ፣ እግዚአብሔርን ማክበር ስለፈለገ፣ ሰይጣንን ማስደንገጥ ስለፈለገ፣ በዛ ምክንያት ደግሞ ብዙዎችን ወደ መንግስቱ ይጨምር ዘንድ ስለፈለገ ይሄ ሆነ። ብዙ መዘግየቶች ብዙ ክብር አላቸው። ብዙ ዝምታዎች ብዙ መልስ አላቸው። ብዙ ሐዘኖች ብዙ ሳቅ አላቸው። ብዙ ለቅሶዎች ብዙ ደስታ አላቸው። ብዙ ምሽቶች ብዙ ብርሃን አላቸው። ብዙ ንጋት አላቸው። ለነ ማርያምም እንደዚህ ነው የሆነው። ከዚህ የተነሳ ማርያምም ወደ እህቷ መታ እንዲህ አለቻት፣ በስውር ጠርታ ይላል። እኔ ይሄን ቃል ሳነበው ምናልባት በግልጽ መምህሩ መጥቷል ነይ ያላለችው አፍራለች፣ አፍረዋል ማለት ነው። በኢየሱስ አፍረዋል ብለን እናውቃለን። እኔም ብዬ አውቃለሁ። አሳፈርከኝ ጌታ ሆይ ብዬ አውቃለሁ። በሆነ ተወራርደን ተወራርጄ እንደዚህ ያደርጋል እንዲህ ይሆናል ብዬ እንዳልኩት ሳይሆን በእኔ ጊዜ ሳይሆን ቀርቶ ውይ ጌታ ሆይ አሳፈርከኝ ብዬ አውቃለሁ። እናንተም እንደኔ ብላችሁ ልታውቁ ትችላላችሁ። ብዙዎቻችን በእኛ ጊዜና ሰዓት፣ በእኛ ሞራል፣ በእኛ መነቃቃት ያረጋል ምናምን ስላልነው የሚሰራ አምላክ ስላልሆነ በእግዚአብሔር መወራረድ ያደርጋል ብሎ መታመን ጥሩ አይደለም እያልኩ አይደለም። ግን ምንድን ነው የራሱ ጊዜ አለው።
የራሱ ሰዓት አለው። ናልን ይመጣል፣ ቆይታ ያላችሁ ምናምን እያሉ የፎከሩበት ጊዜ ይኖራል። ታሞ እያለ፣ ሞቶ እያለ፣ ልክ መቃብር ከገባ በኋላ ግን ጸጥ ረጭ ያሉ ይመስለኛል። ስለዚህ መታ ምንድን ነው ያለቻት? በስውር ነው የጠራቻት። በስውር ነው የጠራቻት፣ በ confidence አይደለም። ይህ ማለት በኢየሱስ ደንግጠዋል፣ አፍረዋል፣ እንደጠበቁት አላገኙትም። በዛ በሰው ፊት ሲደነፉለት የነበሩ እነዚህ ሴቶች ፍር ድንግጥ ጸጥ ብለዋል። በስውር ጠርታት ይላል። ከዛ ብድግ ብላ ስትሄድ እንግዲህ ያ ማህበረሰብ ተከትሏቸው ወደ እነሱ ወደ መቃብር ሄደ። ወደ መቃብር ሄደ እና ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበር፣ ድንጋይም ተቀምጦበት ነበር። ኢየሱስ ድንጋዩን አንሱ አለ። ከሞተ 4 ቀን ሆኖታል፣ አሁን ይሸታል አለችው። ኢየሱስም ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት ይላል። ምንድን ነው ኢየሱስ እዚህ ጋር ያለው? አንሱት አለ። አንሱት። ስለዚህ ብዙ ነገሮች ሊበላሹ ይችላሉ። አንዳንዴ እግዚአብሔር የሚናገረን፣ እግዚአብሔር ድምፁን የሚያመጣበት፣ እግዚአብሔር ወደኛ ሕይወት የሚናገርበት ነገር በተሻለ መበላሸት ሄዶ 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 ልንተወው እንችላለን። እግዚአብሔር ግን ቃሉን የማያጥፍ አምላክ ስለሆነ፣ በእኛ ሕይወት ሊያደርግ የተገባውን ማድረግ የሚችል አምላክ ስለሆነ ባለቀም ሰዓት ምን ይላል? አንሱት ይላል። ዛሬ እምነታችሁን ከእግዚአብሔር የሰማችሁትን በራሳችሁ በሌላም ሰው በተለያየ ነገር ግን ዘመን አስቆጥሮ መበላሸቱ ደግሞ ሊስተካከል በማይችል ሁኔታ damage ሆኖ ቢሆን እግዚአብሔር ምንም የሚሳነው አምላክ ስላልሆነ፣ ምንም የሚያቅተው አምላክ ስላልሆነ ሁሉን ምን ማድረግ ይችላል? ማስተካከል ይችላል። በነ ማርያም ቤት የሆነው ያለቀ ያበቃ የደቀቀ ነገር ነው። Almost ስጋው የረገፈ ነገር ነው። ግን እዚህ ሰዓት ላይ አሁን ከተቀበረበት ሰዓት ጀምሮ ከዛም 3 ቀን ካለፈው ጀምሮ ማርያምና ማርታ ደምድመዋል፣ ጨርሰዋል። ስለዚህ አንሱት ሲል ተወው፣ ለምን ይነሳል እንዴ? በቃ አልቋል እኮ አብቅቷል እኮ አለ። ስለዚህ ጌታ ኢየሱስ ግን ምን አለ? አንሱት፣ ታዘዙኝ፣ አንሱት፣ ድንጋዩን አንሱት፣ ከዛ በኋላ የማረገውን ተአምራት ታያላችሁ ሲል እናያለን። በአብርሃም ሕይወት የሆነው እንዲህ ነው። ልጅ እሰጥሃለሁ ብሎ ጠበቀ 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 ጠበቀ። ከዛ ዋናው ልጅ ነው ወደ አጋር ገባ። አሁን ከሳራ ልጅ አገኛለሁ የሚባለውን ታሪክ አብርሃም ዘግቷል፣ ሳራም ዘግታለች። ዋናው ልጅ ነው የሚፈለገው። በቃ ያው እስማኤል መጥቷል። ስለዚህ ብዙ ነገር አልፈልግም ባለበት ሰዓት እግዚአብሔር ምን አለ? መጣ። በተዘጋ ጊዜ፣ በተደመደመ ባለቀ ጊዜ እኔ ኤልሻዳይ ነኝ አለው። በፊቴ ተመላለስ፣ ከአንተ ጋር የገባሁትን ቃል ኪዳን አደርጋለሁ አለ። ባለቀና በተጠናቀቀ ነገር መጥቶ እግዚአብሔር ከሳራ ነው ልጅ የምሰጥህ አለው። ኧረ ተወው በቃ፣ እኛም እኮ የምንለው ነገር አለ። ኧረ ተወው በቃ ልጅ ነው አይደል? በቃ እስማኤል አለ፣ እሱም ባርክልኝ በቃ ትቼዋለሁኝ እኮ አለ አብርሃም። ለምን ሲባል ያለቀለት ጉዳይ ነው። እኔም አርጅቻለሁ፣ ሳራም አርጅታለች፣ ምንም የሚሆን ነገር የለም ሲል እምነትህን አንሳ አለው። በእምነት አይደል? በእምነት ከዛ በኋላ አብርሃም እንዴት እንደተነሳና ይስሐቅ እንዴት እንደተወለደ በአዲስ ኪዳን እንኳን ይሄ ታሪክ ተደግሞልን ለኛ አይደለም አልፎ ለኛ ትምህርት ሆኗል። ስለዚህ አልቋል። ከዚህ በኋላ አልዓዛር ይነሳል የሚባለውን ነገር ትተውታል። በቃ እንወድሃለን፣ በሰላም ነው የምንኖረው ከዚህ በኋላ ካንተ ጋር፣ በቃ ባታረገውም ተው፣ አሳፍረህናል፣ እንደጠበቅንህ አላገኘንህም፣ ለብዙዎች መዘባበቻ አድርገህናል፣ በቃ ተወው ብለው ደምድመው ባሉበት ሰዓት ኢየሱስ ወደ እነ ማርታ መጣ። አንሱ አለ፣ አነሱ። አልዓዛር ሆይ ተነስ አለው፣ ጠራው። አልዓዛርም ከነበረበት ቦታ ተነስቶ መጣ። በዛ ምን ሆነ? ትልቅ የእግዚአብሔር ክብር ተገለጠ።
እነሱ ወደ መቃብር ሲሄዱ የተከተሏቸው ሰዎች በሙሉ ያንን ክብር አዩ። የፈራረሰን ሬሳን 4 ቀን ያለፈውን አጥንቱ ብቻ ሊቀር የሚችለው ሕያው ሆኖ በፊታቸው ተመላለሰ። እግዚአብሔር ከበረ። ኢየሱስ አሳፈራቸው ብሎ እልል ያለው ሰይጣን ደነገጠ። ብዙዎች ለእግዚአብሔር መንግስት መጨመሪያ መንገድ ሆነ። እግዚአብሔር በአንዳንዶቻችን በብዙዎቻችን ሕይወት ይህንን ያደርጋል። ሰይጣንን የሚያስደነግጥበት፣ እግዚአብሔር ራሱ ክብሩን የሚወስድበት፣ ብዙዎችን ወደ መንግስቱ የሚጨምርበት፣ ለእኛ ጥቅም የሆነ በማንም በሌላ ጊዜ ተሰርቶ የማያውቅን ነገር፣ ሰው ሊያስተካክለው የማይችለውን ነገር በሰው ሕይወት ያደርጋል። ስለዚህ ወገኖቼ ኢየሱስን ብላችሁ ብዙ ነገር ትታችሁ ብዙ ነገር ጥላችሁ እግዚአብሔር እንዳሳፈራችሁ፣ እንዳስደነገጣችሁ፣ እንደጠበቃችሁት እንዳላገኛችሁት ሆኖባችሁ ብዙ መረጃ እየበቃ መጥቶ አሳማኝ ምክንያት እየጎተጎታችሁ ያላችሁ እነግራችኋለሁ፣ እግዚአብሔር የሚያሳፍር አምላክ አይደለም። እግዚአብሔር የማንም እንባ ባለዕዳ አይደለም። የተሻለ ክብሩን መግለጥ ሲፈልግ ሊሆን የማይችለውን ነገር አድርጎ ለእኛም ጥቅም፣ ለእናንተም ጥቅም፣ ለእርሱም ክብር፣ ለመንግስቱም ለሰይጣንም እፍረት የሚሆንን ነገር ሊያደርግ እንደዚህ አይነት ጊዜዎች በሰው ሕይወት እንዲያልፍ ያደርጋል። በእኔ ሕይወት አልፏል፣ በእናንተ ሕይወት አልፏል። የተለያየ ነገር ሆኗል። እናንተ እያገለገላችሁ የብዙዎችን ቋጠሮ እየፈታችሁ፣ እናንተ በብዙ ቋጠሮ ውስጥ ያላችሁ፣ ብዙዎች በእናንተ እየተፈወሱ በብዙ ሕመም ውስጥ ያላችሁ፣ ብዙዎች በእናንተ እየተባረኩ በብዙ ችግር ውስጥ ያላችሁ፣ እግዚአብሔር ጊዜ አለው። እግዚአብሔር ዘመን አለው። እንደዚህ እንድታደርጉ ግን ዛሬ ይፈልጋል። እምነታችሁን አንሱ። የተሰጧችሁን የተስፋ ቃሎች አንሱ። የሚስተካከል ባይመስልም አንሱ። የሞተ ቢሆንም አንሱ። የፈረሰ ቢሆንም አንሱ። የመበላሸቱ ጥግ ሊስተካከል የሚችልበት ሁኔታ ባይሆንም አንሱ። እርሱ ተአምራትን ሊያደርግ በደጃችሁ ይመጣል። ወደ ቤታችሁ ይመጣል። ወደ ስራችሁ ይመጣል። ወደ ኑሯችሁ ይመጣል። ወደ አገልግሎታችሁ ይመጣል። ወደ ልጆቻችሁ ይመጣል። ወደ ትዳራችሁ ይመጣል። የእናንተና የእናንተ ወደ ሆነው ነገር ይመጣል። ይህን በማድረግ ክብሩን ይወስዳል። በዘመናት መካከል የሚወራ ይኸው እስቲል እኛ የምናወራው በዘመናት መካከል የሚወራ እናንተ የምታወሩት ሰዎች የሚያወሩት እግዚአብሔር ዕለት ዕለት በየተወራበት ሰዓት ክብርን የሚወስድበት፣ በየተወራበት ሰዓት ሰይጣን የሚያፍርበት፣ በየተወራበት ሰዓት ለእኛ ጥቅም ሆኖ ኃይል፣ እምነት፣ ደስታ ሆኖ የምንኖርበት ነገር ይሆናል። ስለዚህ ዛሬ ማንሳት የሚገባንን ነገር እናንሳ። አንሱልኝ ይላል እግዚአብሔር። እምነታችሁን አንሱ፣ የሰጠኋችሁን የተስፋ ቃል አንሱ። ዛሬም ያደርጋል ብላችሁ የምትጓደዱበትን መጓደድ አንሱ ይላል እግዚአብሔር። እኔና እናንተ እናነሳለን። በምድራችን የሚሆነው ነገር የሰማነው ነገር ሊስተካከል የሚችል ነው አይደል? በቃ በምንም ተአምር እንደማይስተካከል አምነናል አይደል? ግን አይደለም። እግዚአብሔር ለሀገራችን፣ እግዚአብሔር ለሕዝባችን የተናገረውን ያደርጋል። ስለ ኢትዮጵያ፣ ስለ ሕዝባችን፣ ስለ ምድራችን፣ ስለ ቤተ ክርስቲያን የተናገረውን እንደገና እናነሳለን። እንደገና ተስፋ እናደርገዋለን። እግዚአብሔር በቅርብ ይመጣል፣ ጉብኝትንም ያደርጋል። ሃሌሉያ! ኢየሱስ ጌታ ነው። ይህን የሚያደርግ አምላክ ከኛ ጋር ስላለ ደግሞ እንደዚህ ቃል እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም እናመሰግንሃለን። ዛሬ ደግሞ እኔና ወገኖቼ በእንዲህ አይነት ሁኔታ በፊትህ እንድንገኝ ስለረዳህን፣ ስላገዝከን፣ ኃይል፣ ብርታት፣ አቅም፣ ጉልበት ስለሆንከን፣ በነገር ሁሉ የሚረዳንን መለኮታዊ አንተን ጸጋና መንፈስ ስለለቀክልን ስምህ ይባረክ። አሁንም እግዚአብሔር ሆይ እኔ ጸለያለሁ፣ ለእኔ ጸለያለሁ፣ ለቅዱሳን እጸለያለሁ፣ ለቤተ ክርስቲያን እጸለያለሁ፣ ለምድራችን፣ ለሀገራችን፣ ለሕዝባችን እጸለያለሁ። ከምናልፍበት ጎዳና የተነሳ ዘመን ከመቆጠሩ የተነሳ እንደተረሳን እንደተተውን አስበን ነገራችንን፣ እምነታችንን፣ ሁሉ ነገራችንን ጥለን እግዚአብሔር ሆይ በቁዘማና በሐዘን ከምንሄድበት ሕይወት ዛሬ እግዚአብሔር ሆይ እንደዚህ አይነት ሁኔታ ውስጥ ያሉትን ልጆችህን ሕዝብህን እግዚአብሔር ሆይ ነፃ እንድታወጣ፣ ለእምነታቸው ትንሣኤ እንዲሆን፣ ለተስፋቸው ትንሣኤ እንዲሆን፣ እግዚአብሔር ለመጓደዳቸው ለመወራረዳቸው እንደገና ብድግ ብለው እግዚአብሔር ያደርጋል፣ እግዚአብሔር ይሰራል፣ እግዚአብሔር ቃል ኪዳኑን ይፈጽማል ብለው የሚነሱበትን እግዚአብሔር ሆይ በኢየሱስ ስም እምነት የጸጋህን ጉልበት እንዲያገኙ እኔ ጸልያለሁ። እግዚአብሔር ሆይ አንተም ከማደሪያህ እንድትነሳ ልጆችህ ባፈሩበት፣ በተደናገጡበት፣ በተሸማቀቁበት፣ ብዙዎች መረጃ ይዘው እየተወቀሱ ባሉበት ነገር፣ በሸተተው በተበላሸው ነገር ዛሬ ክንድህ እንዲገለጥ፣ ማዳንህ እንዲገለጥ፣ አደራረግህ እንዲገለጥ፣ ተአምራትና ድንቅ እንዲሆን፣ በዚህም ደግሞ አንተ ክብሩን እንድትወስድ፣ ለሰይጣን ድንጋጤ እንዲሆን፣ ለልጆች ጥቅም እንዲሆን በጌታ በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ ለእኔና ለልጆችህ፣ ለሕዝብህ፣ ለአገልጋዮችህ፣ ለቤተ ክርስቲያን ይህንን ትንሣኤ፣ ይህንን ጉብኝት፣ ይህንን መልስ፣ ይህንን በረከት በኢየሱስ ክርስቶስ ስም እንድታደርግ እንለምንሃለን። እግዚአብሔር ሆይ በምድራችን እየሆነ ያለው ነገር አንተ ከተናገርከው፣ አንተ ታደርጋለህ ተብሎ ከሚጠበቀው፣ ልጆችህም በብዙ በፊትህ እየማለዱ ከአንተ መልስ እንደሚጠብቁት አይደለም እየሆነ ያለው። እየሆነ ያለው በተቃራኒው ነው። ብዙ ብልሽት አለ። ሊስተካከል የሚችል አይመስልም። ይሄ ለእኛ ነው ከባዱ፣ ለአንተ ግን ምንም ነው። እንደዚህ የሆነ ቢሆንም እኛ ግን በአንተ ተስፋ አንቆርጥም። ለኢትዮጵያ ትንሣኤ ይሆናል። ለኢትዮጵያ ሰላም ይሆናል። ለኢትዮጵያ እረፍት ይሆናል። ለኢትዮጵያ በረከት ይሆናል። ለኢትዮጵያ መከናወን ይሆናል። ለሕዝቡ ሰላም ይሆናል። ለትውልዱ እረፍት ይሆናል። ለአንተ የሚሳን ነገር ስለሌለ በቅጽበት ይህን ማስተካከል ስለምትችል አንተን ተስፋ እያደረግን አንተን እንጠብቃለን። እግዚአብሔር ሆይ ይህ ተአምር፣ ይህ ነገር እግዚአብሔር ሆይ በምድራችን እንዲሆን፣ አሁን ያለው ነገር በቃ እንዲባል በኢየሱስ ስም እንለምንሃለን። እግዚአብሔር የዘላለም አምላክ በምድሪቱ እንኳን ተስፋ የቆረጡ ልጆችህ፣ ካንተ ብዙ ሰምተው ያዘኑ ልጆችህ እንደገና ተስፋቸው እንዲለመልም፣ እንዲያብብ፣ እንደገና መነሳትና ስለዚች ምድር መጋደል እንዲሆን በጌታ በኢየሱስ ስም ለመንህ። እንደዚህ ልብን እያዛለ የታለ እያለ ተስፋ ያደረግሽው ይሄው እንዲህ ያረገሽ እያለ የሚወቅስ፣ የሚዋሽ፣ እምነትን የሚበላ፣ የተለያየ መረጃውን ይዞ ልጆችህን፣ እኔን፣ በምድራችን ያሉ ሕዝቦችን፣ ኢትዮጵያን ያደከመ አውሬ በኢየሱስ ስም የተመታ ይሁን። በኢየሱስ ስም ስራው የፈረሰ ይሁን። በኢየሱስ ስም ኃይሉ የቀለጠ ይሁን። በኢየሱስ ስም ጉልበቱ የተሰበረ ይሁን። ያንተ ሐሳብና አጀንዳ ብቻ በእኔም በሕዝብህም በቤተ ክርስቲያንም በምድራችንም ላይ የጸና እንዲሆን በኢየሱስ ስም ለመንህ። ስለ ሁሉ ክብር ላንተ ይሁን። ጊዜውን ሰዓቱን ላንተ አሳልፈን ሰጠን። በጌታ በኢየሱስ ስም አሜን።